بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وأصحابه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ከ100 ሐዲስ ጁዝ 3 ክፍል 25ን ኢንሻአላህ እንማማራለን። ከሐዲስ ቁጥር 67ን፣ 68፣ 69 ሶስቱን ሐዲሶች። طيب፣ 67ኛ ሐዲስ عن ከአነስ ከአነስ ነው፣ ኢብነ ማሊክ የማሊክ ልጅ፣ رضي الله عنه አላህ ይውደድላቸው። አነስ ኢብነ ማሊኪን قال አሉ፣ قال النبي صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام የአላህ ሰላትና ሰላም በሳቸው ላይ ይሁን እንዲህ አሉ። لا تزال አትወገድም፣ جهنم ጀሀነም አትወገድም፣ تقول ከማለት አትወገድም፣ تقول ትላለች ማለት ነው፣ ብላ ትላለች ማለት ነው። ይህን ከማለት አትወገድም። لا تزال አትወገድም፣ جهنم ጀሀነም አትወገድም፣ تقول ከማለት አትወገድም። ይሄን ከማለት አትወገድም። ምን ከማለት? هل من مزيد ተጨማሪ ያለን ከማለት አትወገድም። حتى ድረስ يضع እስከሚያስቀምጥባት ድረስ رب ጌታ العزة አሸናፊ የሆነው ጌታ አላህ سبحانه وتعالى እስከሚያስቀምጥባት ድረስ فيها በሷ ላይ قدمه ተረከዙን እስከሚያስቀምጥባት ድረስ። ሱብሓነላህ። እንግዲህ ጀሀነም ይህን ተማለት አትወገድም። ምን هل من مزيد ተጨማሪ ያለን ተጨማሪ ካለ ተማለት አትወገድም አላህ ተረከዙን እስከሚያስቀምጥባት ድረስ። ከዛም በኋላ ምን ትላለች? فتقول ብላ ትላለች። ተረከዙን ካስቀመጠባት በኋላ فتقول ብላ ትላለች፣ قط قط በቃኝ በቃኝ ትላለች። وعزتك በአሸናፊነትክ ይሁንብክ በቃኝ በቃኝ ትላለች አሉ። ويزوى እጥፍጥፍ ጭምድድድ ያኔ ጥፍጥፍ ስብስብ ትላለች። بعضها ከፊሏ إلى ወደ بعض ወደ ከፊሏ ማለት ነው። ጀሀነም ከፊሏ ወደ ከፊሏ እጥፍጥፍ ስብስብ ትላለች ማለት ነው። ያ ረቢ፣ እንግዲህ ጀሀነም አላህ ስብሓነሁ ወተዓላ ጥያቄ ያቀርብላታል አሉ። እንግዲህ የጀሀነሙ ወደ ጀሀነም ከሄደ በኋላ፣ የጀነቱ ወደ ጀነት ከገባ በኋላ፣ የጀሀነሙም ወደ ጀሀነም ከገባ በኋላ በቃሽ ወይ ሲላት ተጨማሪ ያለን ትላለች ማለት ነው። ተጨማሪ ያለን ትላለች ማለት ነው። ሱብሓነላህ። እንግዲህ አላህ ጀሀነምን ኸልቋታል። እሱም የኸለቃት እነዛ አመፀኞችን በሱ የካዱትን በሱ ያመጹትን የሚቀጣበት የሚያሰቃይበት ማለት ነው። ጀሀነምን ኸልቋል ፈጥሯል ማለት ነው። አላህ ይጠብቀን ከጀሀነም እሳት ያ ረቢ። እና በጣም ጀሀነም ጥልቅ ናት፣ በጣም ትልቅ ናት፣ ጥልቅ ናት። እንደዚህ እኔ እንደማወራው አይደለም፣ በጣም ከባድ ናት ጀሀነም። የውመል ቂያማ ተጎትታ ትመጣለች አሉ። እንግዲህ ጀሀነም በአንድ መላኢካ ወይም በሁለት መላኢካ ወይም በአንድ ሰንሰለት አይደለም ተጎትታ የምትመጣው፣ 1000 ሰንሰለት አላት አሉ፣ ልጓም ማለት ነው። ያን አንዱን ልጓም የሚይዘው አንዱን ሰንሰለት የሚይዘው መላኢካ ብዛቱ 70,000 መላኢካ አንዱ ልጓም ብቻ ማለት ነው። 70,000 መላኢካ እንግዲህ 70,000 70,000 70,000 ያ ሁሉ በዛ ተጎትታ ትመጣለች አሉ ማለት ነው። የውመል ቂያማ እነዛን ከሃዲዎች በአላህ ያመጹትን በአላህ የካዱትን የአላህን ጥላቶች ስትመለከት ልብላቸው ላቃጥላቸው ብላ ታስቸግራለች አሉ ማለት ነው። በቃ ልበቀላቸው በአንተ የካዱትን ልበቀል በቃ ብላ ታስቸግራለች አሉ ማለት ነው። ከመላኢኮችም ለማፈትለክ ለማምለጥ ትሞክራለች አሉ። ግን መላኢኮች በጣም ግጥም አድርገው ይዘዋታል ማለት ነው። ተጎትታ ነው የምትመጣው በስንት ሺህ በስንት ሺህ መላኢካ። እና እነዛን ጀሀነም ገና ሳይገቡባት እንግዲህ ገና ሳይገቡባት እነሱን ስታይ ልብላቸው ላቃጥላቸው ብላ በጣም ታስቸግራለች ማለት ነው። ሱብሓነክ ያ ረብ፣ ወላሂ አስቸጋሪ ነው፣ በጣም ከባድ ነው።
አላህ መጨረሻችን አላህ ያሳምርልን። እስኪ ስለ ጀሀነም አንዳንዴ እየገባችሁ ስሙ፣ ወላሂ search እያረጋችሁ እየገባችሁ አዳምጡ፣ አውዲዮዎችን አዳምጡ። ስለ ጀሀነም በጣም ከባድ ነው ወላሂ፣ በጣም ነው የምታለቅሱት፣ በጣም ትጸጸታላችሁ በጣም። እና አላህ እንግዲህ ጀሀነምን ፈጥሯል። እውነት ነው፣ ሀቅ ነው። እሱም አመፀኞቹን በሱ የካዱትን ይቀጣባት ዘንድ ማለት ነው። اللهم إني أعوذ بك من عذاب القبر ومن عذاب النار ومن فتنة المحيا والممات ومن فتنة المسيح الدجال يا أرحم الراحمين። አላህ ከጀሀነም እሳት ነፃ ነጃ ይበለን። ሐዲሱ متفق عليه ነው፣ ቡኻሪና ሙስሊም ዘግበውታል። እና በጣም ወሳኝ ነው። ስለ ጀሀነም አዳምጡ፣ ሐቂቃ ማለት ነው። ትገሰጹበታላችሁ፣ ትማሩበታላችሁ። በቃ ያኒ አላደለ አኼራን በጣም ታስታውሳላችሁ ማለት ነው። አኼራን በጣም ታስታውሳላችሁ። ስለ ጀሀነም አኳኳን ስንማር ማለት ነው። ስለዚህ ተማሩ፣ አንዳንድ አውዲዮዎችን እያዳመጣችሁ ስለ ጀሀነም ማለት ነው። እና በጣም ወሳኝ የሆነ ሐዲስ ነው። እንግዲህ ጀሀነም هل من مزيد ተጨማሪ ያለን ትላለች ማለት ነው። ይህን ከማለት አትወገድም። እሺ፣ 68ኛ ሐዲስ عن ከአነስ፣ ከአነስ ነው፣ ኢብነ ማሊክን የማሊክ ልጅ፣ رضي الله عنه አላህ ይውደድላቸው። አነስ قال አሉ፣ አነስ ኢብነ ማሊክ፣ قال النبي صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام እንዲህ አሉ። من ሰው አሉ፣ صلى የሰገደ ሰው፣ صلاتنا የእኛን ሶላት የሰገደ ሰው አሉ፣ واستقبل እንዲሁም የተቅጣጨ ሰው፣ قبلتنا የእኛን ቂብላ፣ قبلتنا የእኛን ቂብላ የተቅጣጨ ሰው፣ وأكل የበላ ሰው፣ ذبيحتنا እኛ ያረድነውን የበላ ሰው፣ وأكل የበላ ሰው፣ ذبيحتنا እኛ ያረድነውን የበላ ሰው፣ فذلك ያ ነው፣ المسلم ሙስሊም ማለት እሱ ነው አሉ። الذي ያ له ለሱ ነው፣ ذمة الله የአላህ ጥበቃ ከለላ ቃል ለሱ ነው። وذمة رسوله እንዲሁም የመልእክተኛው አማና ጥበቃ ከለላ ያለው እሱ ነው አሉ። فلا تخفروا አትዳፈሩ አሉ። الله አላህ في ذمته በእኔ ጥበቃ ስር ነው፣ በእኔ ከለላ ስር ነው ያለውን ሰው አትዳፈሩ አሉ ነቢ عليه الصلاة والسلام። فلا تخفروا አትዳፈሩ፣ الله አላህ في ذمته በእኔ ከለላ ስር ነው፣ በእኔ ጥበቃ ስር ነው ያለውን አላህ سبحانه وتعالى፣ አላህ سبحانه وتعالى በእኔ ጥበቃ ስር ነው፣ በእኔ ከለላ ስር ነው ያለውን ሰው አትዳፈሩ፣ ድንበር እንዳታልፉ አሉ ነቢ عليه الصلاة والسلام። እውነት ነው። አላህ እንግዲህ በእኔ ጥበቃ ስር ነው፣ በእኔ ከለላ ስር ነው ያለውን ሰው መንካት፣ ድንበር ማለፍ የለብንም ማለት ነው። እንግዲህ አንድ ሰው ሙስሊም ነኝ ካለ፣ ከዚህ ሐዲስ የምንረዳው ሙስሊም ነኝ ካለ ሙስሊም ነው። ሙስሊሞች የሚገባቸው መብት ማግኘት አለበት ማለት ነው። ከሙስሊም ልንነፍገው አይገባም። ሙስሊም ነኝ እያለ አይ አንተ ሙስሊም አይደለም፣ አንተ ይሄን ሰርተሃል፣ አንተ እንደዚህ ሰርተሃል፣ አንተ እንደዚህ ነህ ማለት የለብንም። አንድ ሰው ሙስሊም ነኝ ብሎ ሶላት እየሰገደ እንዲሁም ደግሞ እኛም ያረድነውን እየበላ በቃ ሙስሊም ነኝ ብሎ ካለ ሙስሊም ነው። የውስጡን የሚያውቀው ረቡል ዒዛ አሸናፊ የሆነው ጌታ ብቻ ነው። አላህ ብቻ ነው የውስጡን የሚያውቀው። እኛ ዟሂሩን ካየን፣ ከላይ ያለውን ካየን በቃ ምንም ማድረግ አንችልም። ስህተት ካለው ይሄ ይሄ ስህተት ነው፣ ከቁርአን ከሐዲስ ማስረጃ እያመጣን ስህተቱን ማረም፣ ይሄ ትክክል አይደለም፣ ይሄ እንዲህ ነው ብለን የማያውቀውን ደግሞ ማስተማር ነው እንጂ አይ አንተ ሙስሊም አይደለም፣ አንተ እንደዚህ ነህ፣ አንተ እንደዚህ ነህ ብለን ከኢስላም ማራቅ የለብንም ማለት ነው። ገባችሁ? ስለዚህ አንድ ሰው ስናይ ስህተት ካለው ስህተቱን መናገር ከቻልን ደግሞ ማስተማር ነው። ከላይ ያለውን ዟሂሩን ካየን የውስጡን የሚያውቀውማ አላህ سبحانه وتعالى ብቻ ነው። ስለዚህ አንድ ሙስሊም ወንጀል እንኳ ቢሰራ እኛ ሰዎች እኮ ወንጀለኛ ነን። ምክንያቱም አላህ سبحانه وتعالى ምን ብሏል? يا عبادي ባሮች ሆይ፣ إنكم እናንተ እኮ تخطئون ትሳሳታላችሁ፣ بالليل والنهار በቀንም በሌትም ትሳሳታላችሁ። وأنا እኔ أغفر እምራለሁ፣ الذنوب ወንጀልን፣ جميعا ሁሉንም ወንጀል እምራለሁ። فاستغفروني ማሬ በሉኝ፣ أغفر لكم እምራችኋለሁ ብሏል አላህ سبحانه وتعالى። ስለዚህ የሰው ልጅ ኩሉ በኒ አደም ኸጣ፣ ሁሉም የአደም ልጆች ይሳሳታል፣ ተሳሳች ነው፣ ይሳሳታል። በሌትም በቀንም እንሳሳታለን። ግን ጥሩ ስህተተኛ ብሎ ማለት ተስህተቱ ቶሎ የሚመለስ፣ ወደ አላህ የሚመለስ፣ ተውበት የሚያደርግ ነው። ስለዚህ ያ ሰው ወንጀል ሰራ ብለን አንተ ወንጀለኛ፣ አንተ እኮ እንደዚህ ነህ፣ አንተ እንደዚህ ነን ብለን ሌላ ውስጥ መግባት የለብንም። ስህተቱን ማረም፣ ስህተት ካገኘንበት እንዲሁም ማስረጃ ካለን ደግሞ ያ ሰው ትክክለኛ ለመሆኑ ማስረጃ፣ ትክክለኛ ማስረጃ ካለን አንተ እኮ እንደዚህ እንደዚህ ነው፣ ይሄን ማስተካከል አለብህ፣ ይሄ እንደዚህ ነው ብለን ማለት አለብን እንጂ አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ አንተ እንደዚህ ብለን ከእስልምና ልናርቀው አይገባም ማለት ነው። መብቱን ልንነካው አይገባም ማለት ነው። ገባችሁ? እና ይሄ ነው። እና ያው ያለውን ነገር ማስተማር አለብን። ያወቅነውን ማስረዳት አለብን። ስህተቱን ማረም አለብን። ሌላውን ግን የውስጡን የሚያውቀው አላህ ብቻ ነው። طيب ይህ ሐዲስ متفق عليه ነው። عفوا አልቡኻሪ፣ ኢማሙ ቡኻሪ ዘግበውታል ሐዲሱን። ቀጣይ 79ኛ፣ ያው ፈጠን ፈጠን ልበል ደቂቃው ሳይሄድ ይችን ሐዲስ እንጨምር ማለት ነው። 79 عن ከአነስ፣ ከአነስ ነው፣ ኢብነ ማሊክን የማሊክ ልጅ رضي الله عنه አላህ ይውደድላቸው። አነስ ኢብነ ማሊክ قال አሉ። አነስ ኢብነ ማሊክ ያወሩት ሐዲስ ነው። قال አሉ አነስ፣ إنكم እናንተ እኮ አሉ፣ إنكم እናንተ እኮ لتعملون ትሰራላችሁ፣ أعمالا ስራን ትሰራላችሁ። ያ ስራ ደግሞ هي እሷ ማለት ነው። هي እሷ ደግሞ ያቺ ስራ أدق ያነሰች في أعينكم በአይናችሁ ስታዩት በጣም ያነሰች፣ በጣም ያነሰች ናት ብላችሁ ታስቧታላችሁ። من الشعر ከጸጉር የቀጠነች፣ ተጸጉር ማለት ነው። ተጸጉር የቀጠነች ናት ብላችሁ ታስባላችሁ። ያን ያችን ስራ ስታዩት ተጸጉር የቀጠነች፣ ተጸጉር ያነሰች ማለት ነው ናት ብላችሁ ታስባላችሁ ያችን ስራ። إن እኮ كنا ነበርን لنعدها እንቆጥራት ነበር። إن እኮ كنا ነበር፣ እኛ ነበርን አሉ። لنعدها እንቆጥራት ነበር على عهد ዘመን النبي صلى الله عليه وسلم በነቢ عليه الصلاة والسلام ዘመን እኛ እንቆጥራት ነበር። من الموبقات ከአጥፊ ወንጀል ነው ብለን እንቆጥረው ነበረ አሉ አነስ ኢብነ ማሊክ። እናንተ አሁን ትንሽ ናት ብላችሁ የምትሰሯት ስራ ትንሽዬ ናት፣ በጣም ትንሽ ናት ብላችሁ በአይናችሁ አይታችሁ ትንሽ ናት ብላችሁ የምታስቧት፣ ከጸጉር የቀጠነች ናት ብላችሁ የምታስቧት ስራ እኛ ግን በነቢ ዓለይሂ ሰላቱ ወሰላም ዘመን እንቆጥራት ነበር። ሚነል ሙቢቃት ከአጥፊ ወንጀል ነው ብለን እንቆጥረው ነበረ አሉ። ሱብሓነላህ። እንግዲህ ሶሓቦች ማለት ነው በጣም ወንጀልን ይርቃሉ፣ የታዘዙትን በጣም ይተገብራሉ ማለት ነው። ለመልካም ነገር ነው የሚሽቀዳደሙት። የተከለከሉትን ይከለከላሉ፣ የታዘዙትን ይታዘዛሉ። እና ይቺ ትንሽ ናት ብለው አይሰሩም ማለት ነው። ወንጀልን ይርቃሉ ማለት ነው። ግን አሁን ላይ ትንሽ ናት ብላችሁ የምትሰሯት ስራ እኛ በነቢ ዓለይሂ ሰላቱ ወሰላም ዘመን ግን አጥፊ ወንጀል ነው ብለን ነበር የምንቆጥረው አሉ ማለት ነው። እና እንግዲህ ይሄ ከዚህ ወንጀል ውስጥ አንዱ የሆነው ምንድነው? ምሳሌ ወንዶች ሽርጣቸው መጎተት፣ ጀለቢያቸው መጎተት ይኸውን አጥፊ ወንጀል ነው፣ ከአጥፊ ወንጀል ይመደባል ማለት ነው። ግን አሁን ላይ አይ ትንሽ ናት እቺ ትንሽ ናት ብለው፣ እቺ ትንሽ ወንጀል ናት ብለው ይዳፈራሉ፣ ይሰሯታል ማለት ነው። ግን ያ አጥፊ ወንጀል ነው ማለት ነው። እና ትንሽ ናት፣ የወንጀል ትንሽ የለውም። ስለዚህ ልንጠነቀቅ ይገባል ማለት ነው። እና እንግዲህ ሶሐቦችን መቼም የሚያክል የለም እኮ። ሶሐቦች በጣም ታዛዥ ናቸው። በጣም ለዲናቸው ይለፋሉ፣ ይተጋሉ፣ ወንጀልን በጣም ይሸሻሉ፣ ይርቃሉ ማለት ነው። አይዳፈሩም። አሁን ላይ ግን እስኪ እናስበው ስንቶቻችን ነን እና ትንሽ ናት ወንጀል ብለን የምንሰራት ስራ፣ ትንሽዬ ናት ብለን የምንሰራት ስራ በጣም የገዘፈች በጣም አጥፊ ወንጀል ይሆናል ማለት ነው። ስለዚህ ልንጠነቀቅ ይገባል ማለት ነው። እና ሶሐቦችን ያው እኛ አንወዳደርም እነሱን፣ ወላኪን አላህ ከነሱ ያድርገን ማለት ነው። አላህ ከመልካሞች ከጥሩዎች ያድርገን። እናንተ ነቢ ዓለይሂ ሰላቱ ወሰላም ምን አሉ? እናንተ የኡሁድ ተራራን የሚያክል ነፈቃ ወርቅ ብትሰጡ አሉ፣ ሶሐቦች አንድ እፍኝ ቢሰጡ የነሱ አንድ እፍኝ ይበልጣል ብለዋል ማለት ነው። የዚህን ያክል ነው ክብደታቸው ራሱ ማለት ነው። እኛ የኡሁድን ተራራ የሚያክል ወርቅ ነፈቃ ብንሰጥ እነሱ አንድ እፍኝ የሰጡት ይበልጠናል ማለት ነው።
ሱብሓነላህ፣ ተቅዋ አላቸው። አላህ ተቅዋ ይስጠን። ሐዲሱ አልቡኻሪ ቡኻሪ ዘግበውታል። ሀዛ ወላሁ አዕለም። አላህ የበለጠ ያውቃል። ስህተት ካለኝ እያረማችሁ። ይባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።